ተመልካቾቻችን፣ እያዝናና ቁም ነገርን የሚያስጨብጣችሁ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክቴ ጥላሁን ፕሮግራሞቹን እየመራሁኝ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ዓለማችን እያስተናገደች ያለችው በርካታ የተፈጥሮ አደጋዎች ከአየር ንብረት ለውጥ ጋር በከፍተኛ ሁኔታ የተያያዙ እንደሆኑ ተመራማሪዎች በተለያዩ ጊዜያት ይናገራሉ። ምድራችን ላይ ለሚስተዋሉ የአየር ንብረት ለውጥ በርካታ ምክንያቶች የሚጠቀሱ ቢሆንም በነዳጅ የሚንቀሳቀሱ ተሽከርካሪዎች በአካባቢ ላይ ለሚደርሱ ብክለቶች ትልቅ ድርሻ አላቸው። ለዚህ ነው የአየር ንብረት ለውጥ የሚያሳስባቸው አገራት ፊታቸውን ታዳሽ ኃይል ወደሚጠቀሙ እንደ የኤሌክትሪክ መኪና ያሉ ቴክኖሎጂዎችን እያዞሩ የሚገኙት። ይህንን እያደገ የመጣውን ፍላጎት የተገነዘበው ኢትዮ ቴሌኮም ከቀናት በፊት ተጠቃሚዎችን በተለያዩ ፍጥነት መኪኖቻቸውን ቻርጅ እንዲያደርጉ የሚያስችል የመኪና ቻርጅ ማድረጊያ ማዕከል አስመርቋል። ስነ ስርዓቱን ከቀጣዩ መሰናዳችን እንከታተለዋለን።
ሁላችሁም እንደምታውቁት በሀገራችን የኤሌክትሪክ መኪና አሁን እየተላመደ አይደል፣ ባህሉ ወደዛ እያደገ የመጣ ይመስላል። ይሄንን ecosystem ደግሞ ማገዝ ያስፈልጋል፣ ማበረታታት ያስፈልጋል ብሎ ያምናል ኩባንያችን ማለት ነው። 1 ኪሎ ሜትር መጓዝ የሚያስችላችሁን በ1 ሰከንድ ውስጥ ቻርጅ የምታደርጉበት ማለት ነው። ይሄ ነው እንግዲህ breaking news ሊሆን የሚችለው። እንደ ቀዳሚ የኢትዮጵያ ቴክኖሎጂ እና digital solution አቅራቢ እንዲህ አይነት ፈጣን የሆነ የሰውን ልጅ ሕይወት የሚያቀል አንድ ሁለት ሶስት የሚሆኑ ነገሮችን እናበስራችኋለን ማለት ነው። Ultra fast EV charging የምንለው ምን ያደርጋል ማለት ነው? በ1 ኪሎ ሜትር ለ1 ኪሎ ሜትር ለመጓዝ ወይም በ1 ሰከንድ ቻርጅ ማድረግ አላችሁ። ስለዚህ እዚህ አካባቢ ምናልባት coffee shop ም ካለ ቡና አዛችሁ ሳትጠጡት 1 ኪሎ ሜትር ወይም ደግሞ በ5 ደቂቃ ወደ 200 ኪሎ ሜትር የሚሆን ቻርጅ ታደርጋላችሁ ማለት ነው። ይሄ ግን ምን ላይ ይወሰናል ካላችሁ እንደ መኪኖቹ ሞዴሎች፣ እንደ መኪኖቹ የባትሪ አይነት ይወሰናል ማለት ነው።
AI enabled የሆነ የ management system ያለው፣ የ management platform ያለው፣ በ 4G፣ በ 5G እንዲሁም በ fiber connect መሆን የሚችልና from remote operation ኑን supervise ማድረግ የምንችልበት፣ operate ማድረግ የምንችልበት capability ያለው ነው። Application based የሆነ ደንበኞቻችን ከ system ኡ ጋር interact ማድረግ የሚችሉበትና life ኣቸውን ቀላል ማድረግ የሚችሉበት፣ charging ኣቸውን even from remote charge እንዲደረግ ማዘዝ የሚችሉበትን application አብሮ integrate የተደረገበት ነው ማለት ነው። የባትሪ ቴክኖሎጂ እያደገ ቢመጣ በ3 ደቂቃ፣ በ4 ደቂቃ ከፍተኛ full charge መድረስ በሚችሉበት ጊዜ ይሄንን የ future capability፣ የባትሪ capability ታሳቢ ያደረገ አቅም ይዞ የመጣ ነው ማለት ነው። ስለዚህ ነገ ተነገ ወዲያ የባትሪ ቴክኖሎጂ ከ2 ከ3 ዓመት በኋላ ቢቀየር ይህን system መቀየር አያስፈልግም።
Ultra fast የመጀመሪያው ምን እንግዲህ በዚህ አካባቢ የተገነባው እንደምታዩት አንደኛውን ዙር ጨርሰናል። ሁለተኛው ዙር እየተገነባ ነው ያለው። ሁለተኛው ደግሞ የምንለው super fast የምንለው ነው። Super fast የምንለው ከ10 እስከ 15 ደቂቃ ውስጥ እንደ መኪናው አይነት ወይም ሞዴልና የባትሪ አይነት ማለት ነው። ከ10 እስከ 15 ደቂቃ ሙሉ full charge አድርጋችሁ መጨረስ የምትችሉበት ነው። መንገድ ላይ ሆናችሁ ሊያልቅባችሁ ይችላል። ፕላን አድርጎ መንቀሳቀስ በእጅጉ ይጠይቃል። ለዛ ደግሞ emergency ያልነው አለ። ይሄ emergency የምንለው ደግሞ እንደምታዩት pole ኡ ላይ እዚህ መንገዳችን ላይ የምታዩቸው pole ኦች ማለት ናቸው። ሁሉም ላይ አይደለም ያለው፣ በተወሰነ ደረጃ አንደኛ ለ emergency ነው። የኤሌክትሪክ መኪና እያሽከረከሩ በመሀል በተለያየ ምክንያት ቢያልቅባቸው ቻርጅ አድርገው ቤታቸው መድረስ እንዲችሉ ወይም ደግሞ የሚቀጥለው station ኣቸው መዳረሻቸው ላይ በቀላሉ መድረስ እንዲችሉ እድል የሚፈጥር ነው ማለት ነው። ግን መናገር የፈለግኩት ምንድን ነው ካላችሁ ኢትዮ ቴሌኮም ብዙ ጊዜ የምታውቁት እናንተ በዲጂታል በኢንተርኔት ምናምን ነው። ኢትዮ ቴሌኮም ውስጥ በጣም ጠንካራ የሚባል power ላይ ከፍተኛ ልምድ ያላቸው ቴክኖሎጂውን የሚያውቁ ባለሙያዎች፣ አመራር team አለን እና በቴክኖሎጂ ብቻ ሳይሆን የምንደግፈው በባለሙያም ጭምር የተደገፈ ነው። እና ቅድም እነሱ ስለ power ሲናገሩ እኔ አፌን ከፍቼ ነው የማዳምጠው። በጣም ነው የምወደው የሚሰጡትን ትንታኔ ራሱ ማለት ነው። እና ይሄንንም ሲገነቡ ይህን ቴክኖሎጂ እናምጣ ሲባል ከ grid የሚወጣው power ሲቋረጥ እዚህ ቻርጅ እያደረጋችሁ እንዳይቋረጥ ይሄ አቅም ስላለን ጀነሬተር ሊሆን ይችላል፣ solar ቴክኖሎጂ እንጠቀማለን። የ community ውን power Interrupt እንዳያደርግ፣ share እንዳያደርግ እነዚህ የተገነቡት ትራንስፎርመሮች ከ community አልወሰድንም። አካባቢ community ማለት አካባቢ ላይ ያለው ተቋማትም ሊሆን ይችላሉ፣ ግለሰቦችም ከዛ አልወሰድ tap ከዛ አላደረግንም። Separately ነው የተገነባለት።
አሁን እየተጠቀምን ያልነው ከ grid ነው። ከሌላው ከ energy management system፣ ከ energy storage system ጋር connect ማድረግ ይቻላል። ለምሳሌ እዚህ አካባቢ ባትሪ፣ ትልቅ ከፍተኛ capacity ያለው ባትሪ ቢኖረን or ከ solar ጋር connect ማድረግ ቢችል ቢያስፈልግ እንደ አስፈላጊነቱ የ energy ውን source ኡን either battery or solar ማድረግ የሚቻልበትና ለዚህ ዝግጁ የሆነ እንትን architecture ያለው ነው። ቴሌ EV charging የሚል application ታገኛላችሁ። እዛ ላይ location፣ station ኦቹ የት ነው ያሉት የሚለውን ወደ station ኑ drive ለማድረግ፣ navigate ለማድረግ የሚያስችል capability ያለው፣ የ charging option full charge ማድረግ ትችላላችሁ፣ ወይም state of charge ላይ ገብታችሁ 60%፣ 40% charge ማድረግ የምትችሉበትን የ charging option ያለው፣ እንዲሁም real time wherever you are real time መኪናው charge እየተደረገ real time የመኪናችሁን የ charging status መቆጣጠር የምትችሉበት application integrate አድርገን የመጣ ነው ማለት ነው። መኪናችሁን በ charging point ላይ ታቆማላችሁ። የ EV ውን turn off ማድረግ ያስፈልጋል። ከዛ ቴሌብር application ላይ ገብተን ቴሌብር application ላይ የቴሌብር wallet አለን። ለዚሁ ለ charging ብቻ ክፍያ የሚውል wallet አለን። ከቴሌብር ወደዚህ wallet transfer ማድረግና connector ኣችንን መኪናው ላይ connect ካደረግን በኋላ start ብለን charge እንዲያደርግ ማድረግ ይኖርብናል ማለት ነው። የ charging status ኡን እዛው application ላይ ሆነን መከታተል ስለምንችል charging status ኡ በመረጥነው ለምሳሌ 60% ላይ ሲደርስ automatically ስራ ያቆማል። በእኛ በኩል መሞላቱን confirm አድርገን disconnect አድርገን የእንትናችን dispenser ኣችን disconnect አድርገን ወደ ቦታው የምንመለስበት ሁኔታ አለ። በመሀልም ማቋረጥ ካስፈለገን በተመሳሳይ stop አድርገን ቻርጁን መሄድ የምንችልበት ሁኔታ ይኖራል ማለት ነው። በ QR code charge ማድረግ እንችላለን። Remote payment ም አለው ማለት ለአጭር ጊዜ ብቻ የሚውል በጣም በጣም ከነፃ ትንሽ ከፍ የሚል ማለት ነው። ከነፃ ትንሽ ከፍ የሚል የ promotional price ይዘን መጥተናል። ለ3 ወር የሚሆን በ10 ብር per kilowatt ነው የምትጠቀሙት።
እነዚህን EV charger ኦች የምታገኟቸው አሁን በምንገኝበት የመገናኛ ከቦሌ መገናኛ ያለው መስመር፣ እንደዚሁም በዛኛው side ም ስትመለሱ ከመገናኛ ወደ ቦሌ ግንባታው ላይ ወደ ማጠናቀቅ ላይ እየተገነባ ነው ያለው። እቃዎቹ already ገብተዋል። በዛም ታገኙታላችሁ ማለት ነው። በዋናነት ኢትዮ ቴሌኮም እነዚህን station ኦች እየገነባ ያለው ቴክኖሎጂን ለማስተዋወቅ፣ ለማበረታታት፣ ቀደም ብዬ እንደተገለጽኩላችሁ ecosystem ኡ እንዲሰፋ የኤሌክትሪክ መኪኖችን ወደ ሀገር ማስመጣት አንድ ነገር ነው፣ ግን ተጠቃሚ ቁጥሮች እያደጉ ናቸው። ለዛ ደግሞ ከሚያስፈልገው ነገር አንዱ የመኪኖቹን charge የምናደርግበት station ያስፈልጋል። እንግዲህ አሽከርካሪዎች ሁላችሁንም ለማለት ስለምቸገር ማለት ነው። በቀጣይ ለምናሽከረክርም ለምንገዛም እንደዚሁም አጋጣሚውን ለምናገኝ enjoy ነው ምላችሁ ማለት ነው። በጣም ባጠረ ቀልጣፋ በሆነ የኤሌክትሪክ መኪና charge በምታደርጉበት station ኦቻችን አገልግሎቱን እንድትጠቀሙ ጋብዛለሁ።
በትውልድ ቅብብሎሽ ቃሉን እንደጠበቀ፣ በትጋትና በጽናት በአብሮነት የዘለቀ፣ ዘመኑ የፈቀደውን ቴክኖሎጂ ፈጥኖ ጥቅም ላይ እያዋለ፣ ገጠር ከተማን በስልጣኔ እያማከለ፣ ታላቅ ሀገርና ሕዝብ በጽናት ያገለገለ፣ ሀገሬውን በቀጭን ሽቦ አስተሳስሮ በላቀ ቴክኖሎጂ ከገመድ ወደ ሞገድ ተሻግሮ ከዘመን ጋር ዘምኖ እየገሰገሰ 130ኛ ዓመቱ ላይ ደረሰ። ኢትዮ ቴሌኮም። እርስዎ ለተቋሙ ባለቤቱ፣ ሽልማት ደግሞ ከቤቱ። እኒህን አጓጊ ሽልማቶችና አስደሳች ስጦታዎች ያጎርፋል። ስድስት ቅንጡ ዘመናዊ የኤሌክትሪክ አውቶሞቢሎች፣ ዘጠኝ ባለሦስት እግር ተሽከርካሪዎች፣ በየቀኑና በየሳምንቱ የ20 ሺህ፣ የ50 ሺህና የ100 ሺህ የኤሌክትሮኒክስ ገንዘብ ሽልማቶች፣ ከ160 በላይ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን ዕድለኛ ይሁኑ። 130 promo በቴሌብር Super App በኢትዮ 130 promo መተግበሪያ ወይም ለ130 1 ቁጥርን በመላክ በሚደርሱ link ከተመዘገቡ የሞባይል ጥቅሎችን ሲገዙ በሚያገኟቸው ሳንቲሞች በመቀጠልም በዕድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ ከሰፊው የሽልማት ገበታ የድርሻውን ይውሰዱ። ለመጫወት ወደ ኢትዮ 130 promo መተግበሪያ ይግቡ። በ Spin and Win ጨዋታ የተለያዩ የጥቅል ሽልማቶችን የሚያገኙ ሲሆን የጥያቄና መልስ ተሳታፊ በመሆንና ነጥቦችን በማጠራቀም ደግሞ ከፍተኛ ዋጋ ያላቸው ሽልማቶች ያገኛሉ። ደግሞ ሌላ ፌሽታ በኢትዮ 130 Lucky Slot ጨዋታ። በቴሌብር Super App፣ በኢትዮ 130 Lucky Slot መተግበሪያ ወይም በአጭር መልእክት ወደ 131 OK ብለው በመላክና በመመዝገብ ወይም የአየር ሰዓት ከሞሉ በኋላ በሚደርሰው link በመመዝገብ እየተዝናኑ እድሎን ይሞክሩ። በቴሌብር ሲገበያዩ፣ የሞባይል ጥቅል ሲሞሉ፣ ገንዘብ ገቢ ሲያደርጉ፣ ሲያወጡ ወይም ሲላላኩ፣ የአገልግሎት ክፍያ ሲፈጽሙ በሚሰበስቧቸው ወይም በቀጥታ በሚገዟቸው ሳንቲሞች ለመጫወት ወደ ኢትዮ 130 Lucky Slot መተግበሪያ ይግቡ። Play now የሚለውን በመጫን ተመሳሳይ ካርዶችን በማግኘት ይሸለሙ። በ130ኛው ክብረ በዓሉ ከታላቁ ተቋም ስጦታውን በክብር ይቀበሉ። 130 ዓመታት በጽናት ታላቅ ሀገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
አንድ ወር ከምናምን አካባቢ ላይ የሁለት BYD መኪኖች አሸናፊ የሆኑ እድለኞቻችን በመካከላችን ይገኛሉ። ስለዚህ ቀጣይ ደግሞ ለነሱም እዚሁ charging station ኣችንን እያስመረቅን ለነሱ ስጦታቸውን የምናስረክብበት ነው የሚሆነው። ግን በ mega promo ላይ ደግሞ የነበረን ቆይታ ምን ይመስላል? ምን ያህል ሰዎች እድለኞች ነበሩ? አሁን ደግሞ የምንሸልማቸው ሰዎች ማን ይባላሉ የሚለውን ነገር እና ጠቅለል ያለውን ነገር አስመልክቶ የኢትዮ ቴሌኮም Chief Sales Officer አቶ መሐመድ ሀጂ ወደዚህ መጥተው ጠቅለል ያለ ነገር ያቀርቡልናል። እሳቸውን ወደዚህ ጋብዛለሁ።
ሁለት አይነት ውድድር ነው የነበረን። የ130 promo እና የ131 lucky slot ብለን ነው የጀመርነው። 31 የሚጠጉ ከተሞችን አዳርሰናል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ጋምቤላ እስከ ጅጅጋ ሽልማቶቹ ተዳርሷል ማለት። በነገራችን ላይ እነዚህ ሽልማቶች ትልልቁን ብቻ ያካተተ ነው። የፓኬጅን ስንወስድ እያንዳንዱ ደንበኞቻችን ቤት ደርሷል ማለት እንችላለን። አውጥቶለት ያላስረከብነው አንድ ትልቅ ሽልማት አለ። እሱን ሽልማት ለማስረከብ ነው ማለት ነው ዛሬ የተገናኘነው። የመጀመሪያው የ EV charge የምትደረግ መኪና ወይም የኤሌክትሪክ መኪና አሸናፊ የነበሩት ደንበኛችን አቶ መሐመድ ናሲር ስራጅ ይባላሉ። እንኳን ደስ አላችሁ፣ እንኳን ደስ አሎት ማለት እፈልጋለሁ በድጋሚ። አቶ መሐመድ ናስር ሲራጅ ከወሊሶ ነው እጣው የደረሳቸው። እንግዲህ ይህንን መኪና እዚሁ charge አድርጎ፣ fully charge አድርጎ ወሊሶ ይነዳሉ ማለት ነው። የ lucky slot አሸናፊ የነበሩት አቶ ሰላም ከበደ ገብረ ማርያም ነበሩ። እሳቸው ከአዲስ አበባ ነው የዚህ እድል ተጠቃሚ የሆኑት። አቶ ሰላምን እንኳን ደስ አሎት ማለት እፈልጋለሁ በድጋሚ።
ስሜ መሐመድ ናሲር እባላለሁ። ወሊሶ ነኝ እና የተሰማኝ ስሜት ያው በጣም ደስ ብሎኛል። ኢትዮ ቴሌኮም ባዘጋጀው ሽልማት ላይ አጋጣሚ ሆኖ እኔ በቴሌቪዥን ማስታወቂያውን ተቀምጬ ከልጄ ጋር እያየን ባለንበት ሰዓት ልጄ ነው አጋጣሚ አባቴ ለምን አንሸለምም አለኝና እሱ ደስ እንዲለው ብዬ ነው በ SMS ነበር አጋጣሚ የጀመርኩት። ቴሌብርን ግን በብዙ ለነዳጅም ለተለያዩ ግብይቶች እጠቀማለሁ። ከሰል ድንጋይ site ነበረ የምሰራውና እዛ ነበርኩኝ። በዛ ሰዓት ሲደወልልኝ ደክሞኝ በጣም እረፍት በፈለኩበት ሰዓት ነበር የተደወለውና ድካሜን ሁሉ ነው ያጠፋውና በጣም ደስተኛ ያደረገኝ።
ሰላም ከበደ እባላለሁ። ከዚሁ የአዲስ አበባ ነዋሪ ነኝ። በኢትዮ Lucky Slot 131 ላይ ተጫውቼ የመኪና እድል ተሸላሚ በመሆኔ ትልቅ ደስታ ነው የሚሰማኝ። አላመንኩም። Surprise ነው ያደረገኝ እና እንዲያውም የምትቀልዱ ከሆነ አንላቀቃትም ስል ነበር እና በጣም ነው surprise ያደረገኝ። በጣም ነው የገረመኝ። ደስታው እንዲያውም ከአንድ ቀን በላይ አልፏል። ከዛም በላይ ለሳምንታት ቆይቷል። በጣም ታምር ነበር። በጣም ደስ ብሎኝ ነበር። ሌላ ትርጉም አለው ለእኔ። አንደኛው ምክንያት ምንድን ነው? ኢትዮ ቴሌኮም መስሪያ ቤት ለ33 እና ከዛ ዓመት በላይ እዛ እናቴ አገልግላለች እና የእሷ የአገልግሎት ዋጋ እንጂ የእኔ prize winner ነው፣ እኔ አይደለሁም credit ኡን ወስደው ብዬ ነው የማስበው። It's my dream car ብዬ save አድርጌው ነበር ዋትሳፔ ላይ እና ተስፋውን የሚያደርግ ሰው ሁሉ ተስፋውን ሰው ያያል ወይም ደግሞ actual ያደርገዋል።
እና by the way ደግሞ የመኪናውም ስም ደግሞ BYD ነው። BYD build your dreams ማለት ነው። እና መገጣጠሙ ገርሞኛል ለእኔም። የሂሳብ ባለሙያ ነኝ። ብዙ ግብይቶችን ከስራ ጋር በተያያዘ ፈጽማለሁ። አንድ እሱ ነው። ሁለተኛ ደግሞ personal የሆኑ የሕክምና ክፍያዎች ነበሩኝ። ሆስፒታሎች ደግሞ የመንግስት ክፍያ በብዛት በቴሌብር ነበር ግብይት የሚፈጸመው። እሱን እፈጽም ነበረ። የተለያዩ transaction ኖች፣ ግብይቶች እፈጽም ነበረ እና በቴሌብር በገንዘብም እላላክ ነበረ። እነዚህን ሁሉ በመፈጸም gold coin ኦችን እይዝ ነበረ። በሱ ነው የተጫወትኩት።
የመጀመሪያ ጊዜ SMS ላይ ነው፣ 129 ላይ ነው የተወሰነውን ስወዳደር የነበረው፣ 129 ላይ normal SMS ላይ። ከዛ በኋላ ያው ወደ 130ም ወደ 131ም በቴሌ ብርም ግብይትም ስፈጽም የሚሸጥ coin አለ። እነዛ coin ኦችን በተወሰነ percent ያው እጫወታቸዋለሁ አብዛኛውን ጊዜ።
በዛውም entertainment ም ነው፣ እየተዝናናሽ ነው እና የቁማር አይነት መንፈስ የለውም። Entertain የማድረግ ነገር ነው። ስለዚህ ዋናው ተግባሩ entertain አድርጌ ይህን ባገኝ ምን አለበት ብዬ ነው። ይህንን ማግኘት አለብኝ ብዬ ጭንቅላቴ ላይ ስየዋለሁ።
አዝናኝ ነው። ከ family ጋር ሆነህ ስትጫወት ደግሞ ደስ ይላል። ጥያቄ ስትመልስ ምን ስትል እውቀትም አለው። ሁሉም በየቤቱ ሊወዳደርበት የሚገባ ጥሩ ነገር ነው ብዬ አስባለሁ።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ ደሳስ የሚሉ የሚጠቅሙን በቴክኖሎጂ ላይ ወይ ስልካችን ላይ ሆነ ኮምፒውተራችን ላይ ህይወታችንን በብዙ መልክ የሚያቀልልን ዘዴዎች፣ መፍትሄዎች ይዤላችሁ መጥቻለሁ። አብሯችን ቆዩ። ሁላችንም በአሁን ጊዜ ቴሌብርን እንጠቀማለን። ቴሌብር ለእኛ security ተብሎ አንድ feature አለው። እሱም ደግሞ WiFi deactivate አድርጋችሁ ነው login የምታደርጉት። ይህም ለእኛም security በመሆኑ ጥቅሙ አሪፍ ቢሆንም ተጨማሪ step ሆኖብናል። እሱን ዋይፋይ ሁሌ እያጠፋን login ማድረግ። ለዚህም ተብሎ ቴሌብር መፍትሄ ይዞላችሁ መጥተዋል። ይህንን feature ቴሌብር ውስጥ activate ካደረጋችሁ በኋላ ሁሌ login ስታደርጉ ዋይፋይ በራ አልበራ እሱ ላይ መጨነቅ የለባችሁ። ይህንን setting ለማግኘት ቴሌብር account ኣችሁ ውስጥ login ካደረጋችሁ በኋላ account button ኑን ትነካላችሁ። እዛ ላይ access on WiFi የሚል setting አለ። እዛ ውስጥ ትገባላችሁ። እዛ setting ውስጥ ከገባችሁ በኋላ ይህንን process ለማስጀመር terms and condition ኦቹን አንብባችሁ ትጨርሳላችሁ። ከዛ በኋላ ይህንን feature ያለ WiFi login እንድታደርጉ deadline ትሰጡታላችሁ። ከዚህን ያህል ጊዜ እስከዚህን ያህል ጊዜ ይህንን ስልክ እስከተጠቀምኩ ዋይፋይ አብርታችሁ login ለማድረግ ፍቃድ ትሰጣላችሁ። የትኛውም ስልክ ቢኖራችሁ iPhone ሆነ Samsung፣ Tecno፣ ZTE የትኛውም device ቴሌብር application ላይ ይህን feature ካበራችሁ ዋይፋይ በራ አልበራ login ማድረግ ትችላላችሁ።
ተመልካቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች መሰናዶች እንገናኛለን። እስከ ሳምንት ቸር እንሰንብት።